ሰላም፣ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደምታዩት ለልጆችም ለአዋቂም የሚሆን በጣም ቆንጆ ተመራጭ የሆነ ምግብ ነው ይዤላችሁ የመጣሁት። በእውነት ልጆች ደግሞ እጅግ የሚወዱት፣ ሲበሉትም በጣም ቀላል የሆነ ምግብ ነው ይዤላችሁ የመጣሁት። ትወዱታላችሁ። ተከታተሉኝ። ይሄው እንደምታዩት ነው። እንደዚህ በኢትዮጵያ ስሙን አላውቀውም፣ ግን ሱፐር ማርኬት ውስጥ ፓስታ የሚሸጥበት ቦታ ላይ ነው የምታገኙት። ትንንሽ፣ በጣም ትንንሽ የሆነ ፓስታ ነው። ኢንዶሚንም አንለውም፣ አብዛኞቻችሁ ታውቁታላችሁ ብዬ አምናለሁኝ። አሁን እንደዚህ ሰሃን ላይ ከገለበጥኩት በኋላ ውሃ ጥጃለሁኝ። ውሃው ፈልቶልኛል። እንደዚህ ወንፊት በሆነ ድስት ጨምረዋለሁኝ። በእንፋሎት ብቻ ስለማበስለው ማለት ነው። ያው ለሾርባም ይሆናል፣ ሾርባም እንሰራበታለን። ፍስክ ሲሆን ደግሞ ያው በዶሮ፣ በስጋ፣ በአትክልት ተደርጎ ይሰራል። አሁን ግን የጾም ወቅት ስለሆነ እኔ በአትክልት ብቻ ነው የምጠቀመው የምሰራው። ያው ውሃው ፈልቷል። አሁን አስቀምጠዋለሁኝ። አሁን አትክልቶቼን ሁሉንም እንደዚህ ልጬ አጥቤ አዘጋጅቻለሁኝ። ቲማቲም አለኝ፣ ዝኩኒ አለኝ፣ ብሮኮሊን፣ የአበባ ጎመን እሱን በምፈልገው ቅርጽ ከትፋቸዋለሁ ሁሉንም ማለት ነው። ዝኩኒውን እንደዚህ ከውስጥ አወጣዋለሁኝ። ይሄኛውን part አልፈልገውም። አሁን ሁሉንም አትክልቶቼን በአንድ ላይ ጨምራለሁ። እዚህ ጋር እንጉዳይ አለኝ፣ እሱንም ጨምራለሁኝ። የተከተፈ ነው። የትልልቁ ሽንኩርት አለኝ፣ እሱን እናንተ ቤታችሁ ባለው ሽንኩርት መጠቀም ትችላላችሁ። እኔ ዛሬ ይህንን ስለፈለግኩ ነው። ግማሹን ተጠቀምኩኝ። ነጭ ሽንኩርት ከትፌ ያለሁኝ። ሁሉንም እንደዚህ ጨምራለሁ። ቲማቲሙንም እንደዚህ ጎረድ ጎረድ አድርጌ፣ ቲማቲሙ የሚጠቅመን ምንድነው? ውሃ በደንብ ስላለው ራስ ያደርግልናል አትክልታችንን። ያው ብሮኮሊኑን ሌላ ጊዜ በፈላ ውሃ ውስጥ አድርጌ ነው የምጠብሰው። አሁን ግን ያው በእንፋሎት ይሄኛውን ስለማበስለው እንደ ማንኛውም አትክልት ከትፌ ያደረግኩኝ። እዚህ ጋር የጥብስ ቅጠል fresh አለኝ፣ እሱን አደርግበታለሁኝ። ጨው የሚበቃኝን ያህል ጨው አደርጋለሁኝ። ዘይት አደርግበታለሁ።
በጣም ቀላል አሰራር ነው። ያው ያኛውን ትንንሹ ፓስታውን በእንፋሎት ጥደናል። ይህን ደግሞ አትክልቱን በምንፈልገው ከትፈን oven ውስጥ ማስገባት ነው። እናንተ ከፈለጋችሁ በመጥበሻ መጥበስ ይቻላል። እንደምንፈልገው ነው መስራት ያለብን። የግዴታ oven መሆን የለበትም። በመጥበሻም እንጠቀማለን። ይሄው እንደምታዩት እየበሰለ ሲሄድ ራሱ እየበዛ ነው የሚመጣው በራሱ ማለት ነው። አናወርደውም፣ እዛው እያለን እያማሰልን ነው የምንጠቀመው። አሁን ዘይት ያስፈልገናል። ጣዕሙ ቆንጆ የሚሆነው በዘይት ስናበስለው ነው፣ እንፋሎት ላይም ስለሆነ ማለት ነው። እንዳያያዝብንም ለጣዕሙ ደግሞ እጅግ ቆንጆ ነው የሚያደርገው ዘይቱ ማለት ነው። ይኸው እንደምታዩት መጠኑ ብዛቱ እየጨመረ መጥቷል። በጣም እንዴት እንደሚጣፍጥ፣ እንዴት የምትወዱት ምግብ እንደሆነ። ይኸው እንደምታዩት ነው። አሁን ብስል ሲል እንደምንፈልገው ይሆናል። ብዛቱ ጨመረ፣ በዛ ላይ ቆንጆ ሆኖ በስሎልኛል። አሁን የሚበቃኝን ጨው አደርግበታለሁ እዚህም ላይ። ለልጆች በትምህርት ቤት ራሱ ለመቋጠር ይመቻል። በጣም ቆንጆ የሆነ ምግብ፣ ለስላሳ የሆነ፣ ለምሳም ለራትም ብንጠቀመው የምትወዱት አይነት ምግብ ነው። አያያዝም፣ በፍጹም አያያዝም ማለት ነው። ሲቀቀል እንደዚህ አድርገን ስንቀቅለው። አሁን እንደምታዩት አትክልቴም ደርሷል። ቆንጆ ሆኖ ነው በቃ የበሰለልኝ። በደንብ ብስል ብሏል። ቆንጆ ሆኖ ያው እንደምታዩት ነው። ከላይ አሁን እንደዚህ እንዳይራገፍብኝ የጥብስ ቅጠሉን አነሳለሁ ቀስ ብዬ። እጅግ ጤናማ የሆነ ምግብ ነው። በስሏል። በደንብ ነው የበሰለልኝ። ይኸውና እንደምታዩት ነው። ስናቀርበው ራሱ እጅግ የሚያምር በጣም የሚጣፍጥ ምግብ ነው። በእውነት እንደምትወዱት ተስፋ አደርጋለሁኝ። ጊዜያችንን ደግሞ ብዙም የማይፈጅብን፣ ከትፈን አትክልቱን አንዴ አስገብተን ይህንን ከፈት ዘጋ እያደረግን ቀስ እያልን የምናበስለው ምግብ ነው እና ትወዱታላችሁ ብዬ አምናለሁ። ስለተከታተላችሁኝ፣ ጊዜ ሰዓታችሁን ሰጥታችሁ ስለተከታተላችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሰላም ሁኑልኝ። እንግዲህ ቻው ቻው። ሰላም ሁኑ። Bye።